ተረጋጊ እስኪ ተረጋጊ።
እባክህ እንደዚህ አትበለኝ። ያረከው ስራ ያረጋጋልና
እንደዚህ እሺ፣ እና አስቤው አይደለም። ኧረ ኪያዬ በእናትሽ እኔ ይሄን ነገር ነው የምፈራው። በቃ ተረጋጊ እስኪ አንድ ጊዜ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። አህለን ወሰህለን ቤተሰብ፣ ዛሬ በጣም ልዩ ነገር ነው ይዤ የመጣሁ ብዬ አስባለሁ። ግን ከተሳካልኝ prank ላደርግ ነው። በስልክ ደውዬ ምን እንደሆነ እስኪ እንስማ። ሚስቴን ነው የምጠይቃተው። አገባሁብሽ ብዬ ቀስ ብዬ ማለት ነው በ system አድርጌ ነው ማናገራተው። እስኪ ምን እንደምትል ትሰርበኛለኝ ወይንስ ፈቅዳ ትቀበለኛለች የሚለውን ደውለን አብረን ነው የምንሰማት። ግን ዱአ አድርጉ። እኔ ስድብ አልወድም። ከሰደበችኝ አልወድም ስድብ እና ውዶችዬ፣ በእርግጥ ሴቶች አትወዱም ይችን ነገር እዩ አትወዱም፣ ግን ሰው እያደረገው ነው፣ አዲስ አይደለም ይሄ ነገር። እኔ ደግሞ እስኪ ልጠይቅ እኔም ተራዬ ይድረሰኝ ብዬ አስቤያለሁኝ። አሁን እንደውልላት በኢሞ ነው የምደውልላት። ጠይብ በኢሞ ነው የምደውል፣ ምክንያቱም በመስመር እኔ በመስመር ተደዋውዬ ማላቅም ስጀመር እኔ በመስመር ስለማልደዋወል በኢሞ ነው የምደውልላት። አሁን አብረን ግን እንዲያሰርበኝ ዱአ አድርጉልኝ። ቢስሚላህ። እሺ ያ ረብ አታነሳም እሳ ደግመዋለሁ። ቢስሚላህ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ? ያየ ሰላም ነው?
አልሐምዱሊላህ። እንዴት ነህ ውዴ?
አለሁኝ አልሐምዱሊላህ። አንቺሳ እንዴት ነው ምሽት? እንዴት ነበረ? ሁሉ ሰላም?
አልሐምዱሊላህ። ከአንተስ ጋር እንዴት ነህ? ደህና ነህ?
ደህና ነኝ አልሐምዱሊላህ። ሀዚም የበለጠ የባሰ አለውና እንዴት ነሽ? እንዴት ነሽ? እንዴት ነው ስራስ እንዴት ይዞሻል?
እኔ ደህና ነኝ።
እነሱ ጫጩት ጋራ
ተመችቶሃል አንተ?
ምቾቱም አጨናንቆኛል። የኑሮ ምቾት አጨናነቀኝ።
አልሐምዱሊላህ። አብሽር እና እንኳን ተመቸህ።
አዎ እንዴት ነሽ አንቺ? እየበረታሽ ነው? ደህና?
ደህና ነኝ እኔ አልሐምዱሊላህ። እየተዳረኩኝ ምንም።
አይዞሽ እንግዲህ አላህ ያግዝሽ። ምን ይባላል? አላህ ያግዝሽ።
አሚን። ምን አዲስ አለ?
ምን ኧረ ምን አዲስ ነገር አንቺ ጋር ምን አዲስ ነገር አለ? በቅድሚያ ግን
እኔ ጋር አዲስ ነገር የለም። ቅድም ደውለህልኝ ነበር ያላነሳሁት ታውቃለህ። ይሄንን
አዎ
አዲስ ነገር አይጠፋም።
ደውዬልሽ ነበር። አዎ አላነሳሽልኝም። እማማክርሽ ነገር ነበረ ቆየ እና አሁን ደግሜ የመጣሁኝ ስራ እንደምትሆኒ እንኳን አውቃለሁኝ። በይቺ ሰዓት ያው እስከ ዛሬ እረፍት ስለሆንሽ በይቺ ሰዓት ብዬ ነው የደወልኩልሽ። ሰፋ ያለ ምክር ማማክርሽ ነበርና ለዛ ነው በይቺ በርፈቴ ሰዓት የደወልኩልሽ። ከያየ
ስለምንድን ነው? ስለ ቤቱ ነው ኢትዮጵያ ደውሎ ወይስ ስለምንድን?
ኧረ ስለ ቤቱማ እኮ ጨርሰናል እኮ፣ ስለ ቤቱማ አውርተን ጨርሰናል። ሌላ ነው እንጂ ሌላ ሀሳብ ነው ይሄ። ልትገድፊኝም ልጥይኝም ልታዋርጅኝም ልትሰድብኝም ልታመሰግኝኝም የሚቻል የሆነ ምክር ላማክርሽ ነው። ግን እንዲያትቀየሚ በቅድሚያ እንዲያትቀየሚ ብዬ ነው የምጀምረው ማለት ነው። ስጠይቅሽ እንዲያትቀየሚ።
ለምን እሰርብሃለሁኝ? ቆይ የኔ ውድ ለምን እሰርብሃለሁኝ? ምክር
እኔ እንዲሁ ምናልባት የሆነ ጥፋት ያጠፋኋት ነገር አለ፣ እሷን እንዲሁ አሁን ስነግርሽ እሪ ቁቁባቲ ብዬ የፈራኋት ነገር ስላለኝ ነው። እንዲሁ ግን ይቅርታ ታደርጊልኝ ከሆነ እኔ መቼም እኔ ምን እንደማደርግልሽ አትጠይቂኝ ኪያዬ፣ ምን እንደማደርግልሽ አትጠይቂኝ።
ምንድን ነው ያህል አንተን የማላውቀው ያረከው ነገር ይሄን ያህል የምትደብቀኝ ነገር የለም እስከ ዛሬ። አሁን እሺ ምን አገኘህ? ምን ተፈጠረ?
የለም፣ የምንደባበቀው እንኳ የለም። ግን ይሄ ግዴታ እንዲሁ መደበቅ ያለብኝ ነገር ነው ብዬ ደብቄሻለሁ። ግን እንዲሁ ፈራሁኝ፣ በጣም ነው የፈራሁት።
አሁን በይህ ሰዓት ስትደውል የምናወራበት ሰዓት ስለሆነ እና በይህ ሰዓት ስትደውል የምናወራበት ሰዓት ስለሆነ እንጂ ከሰላም የወጣ ነገር ራሴን አሞኛል።
እንግዲህ ኪያዬ
እንደሆንክ ግን አላውቅም። ተናገር።
ሰላምም የምናረገው የምናከረውም እኛ ነን። እኔ ግን ያው ዞሮ ዞሮ ሞክራለሁኝ ሰላም ለማስፈን። አንቺ ግን አደራሽን ኪያዬ እንዲያትሰድቢኝ እንዲያትቀየሚኝ። ያው ማንም ሰው እንደሚያደርገው ነው ላደርግ ያደረኩት እና አንቺ እንዲያሰድቢኝ እንዲሁ እንዲያታዋርጅኝ እኔ እንዲሁ ስድብ ከሰደብሽኝ ቂም ይዛለሁኝ እና አስቀድሜ እንዲያትሳደቢ ብዬ ነው።
አይደለም እኔ ሰድቤህ አውቃለሁ፣ ሰድቤህ አውቃለሁ። ዛሬ በደህና ነው ሰድቤህ ወይም ተናግሬህ ወይም እኔ ሳላከብርህ አውቃለሁ።
እኔም አላጠፋማ፣ ሳላጠፋ አትሰድቢኝ አንቺስ። እኔም አላጠፋም፣ ማንስ አትሰድቢኝም፣ እኔም አላጠፋም። ባጠፋም ራሱ እንደ ፍንፈን ተደርጎ ግን አሁንም አንዲት ጥፋት አሁን ጥፋት አጠፋው ብዬ የሰው ልጅ ሆኖ የማይሳሳት የለም። አንዲት ጥፋት ያጠፋኋት አለኝ፣ እሷን እስኪ ልጠይቅሽ ነው ሸጋ። እንግዲህ እንደው ውዴ ማለት ነው እንዴችን ነገር ይሁን በለሽ ከተረዳሽኝ ደስታ የለሁም። አሁን ልነግርሽ ነው ከያየ አሁን ግን ፈርቻለሁ።
እሺ خلاص ليش እንደዚህ ትላለህ? አትነግረኝም እንዴ? ምነው የሆነ ነገር ሲኖር ያኔ እኔ እሺ ነገር አስቀይምህ ነገር አለ?
የለም የለም፣ እንደዛ አይደለም። መቼም አንድ ሰው ስልክ ከሴቶች ጋር ሲያወራ ረህመቶችን ታውቂያለሽ። ከሴት ጋር ሲያወራ ከዛሬ ነገ ከዛሬ ነገ እየተባለ ወደ ሌላ ውስጥ ይገባል። ታውቂያለሽ። ይህም መቼም ማንም ሰው የሚያደርገው ሸይጣን ነው እና ከሴቶች ጋር የተሳሳኩ
ነገር ሴት ነው ደግሞ ያኔ
ምን ማለት ነው? ሴቶች
ስልክ እኔ የማልወደውን ነገር ታውቃለህ አይደለም? አስረዳህ።
አየህ
ሴት ጋር ምናምን የሚባል
እኮ ያኔ
ሴቶቹ ጋር መሆንክ
ሴቶቹ ጋር ከዛሬ ነገ ሳውራ ምን ስል በቃ ያው በአጋጣሚ ወሬ ጀመርን እያወራን እያለ እንዲሁም ያላሰብኩት ሳላስበው የሆነ ነገር የተፈጠረ ነገር ስላለ እሱን ላማክርሽ ነው ከያየ ማለት ነው። የማማክርሽም ደግሞ እየፈራሁሽ እያልኩሽ ነው።
ምሳሌ ያኔ አውራ ስሬ እህት ወንድም ጋር አውራ። ሌላ ግን ከዚህ ባለፈ ነገር እንድታወራ ጊዜም ደስተኛ እንዳላደል ታውቃለህ። እንድታወራ ፈቃደኛ አይደለሁም። እሺ ምንድን ነው ተናገር። አሁን ሴትዮ ማለት ነው።
طيب እሺ ስራሽ ሳታዘሽ እንግዲህ ሰቀጠርጠር አድርጌ ልንገርሽ ማለት ነው። እና ኪያዬ ነው አላብዛብሽ። በቃ እንግዲህ መቻል አለብኝ፣ የምታደርጊኝ ሁሉ መቻል አለብኝ ማለት ነው።
ያላ ጠይብ ደህና ዋል። በስ ወንዶች አትበለኝ እዚህ ደህና ዋል። ማሰላማ በኋላ እናወራለን።
አዳምጪ።
ችግር ከሆነ እኔ ችግር መስማት አልፈልግም።
አዳምጪ አዳምጪ። طيب እሺ እሺ ልንገርሽ፣ አሁን እኔ የሆነ ስህተት ተሳስቻለሁ አልኩሽው። ዛሬ ነገ ሴት እያወራሁ ነበረ፣ እንዲህ እያወራሁ ነበረ። እሷን ኒካ ስሪያት ነው ጠይብ እና አግብቼ ነው ያኔ በቃ።
እሺ አይቻልም። ሁለት
ሁለት አዲያ እኮ ሁለተኛ እኮ
የምሬን ነው።
እና የምሬን ነው። ተረጋጊ
በኔ ላይ አይደለ?
ተረጋጊ። ጠይብ አሁን ተረጋጊና
ነው ያለው ነው ያልከው ነው እየቀለድክብኝ ነው።
ተረጋጊ አሁን እሺ ተረጋጊና ልንገርሽ፣ እኔ እስከዛሬም ይሄ ነው ነገር ፈርቼ
ደህና ደህና ነች። መልካም ትዳር፣ መልካም ትዳር። እሺ እንኳን ገባህ ትዳር።
በቃ ደግሜ እደውልላታለሁ። ጠይብ ይህን ነገር ነው እኔም ስፈራት የነበረው። ታለቅሳለች። በጣም እፈራለሁ። እስከዛሬም ከዛሬ ነገ እያልኩ ማለት ነው። ይሄን እንትን ትላለች እያልኩ ነበረ። እንስማት አሁንም ቆይ።
አረብሽ በቃ ረብሸኝ አግብቻለሁ አልክ አይደለ? አደ ከእኔ ጋር ምን አኖርሃል?
እኮ ተረጋጊ ኪያዬ፣ አሁን አዳምጪኝ እሺ። ተረጋጊ፣ ተረጋጊና አዳምጪኝ እኮ ተረጋጊ።
በቃ መድኃኒዓለም እኔ ያመንኩህ እየወደድኩህ አንተ በእኔ ላይ እንደዚህ ትላለህ። እኔ አንድም ቀን ጠርጥሬህ አላውቅም። ቀን በዚህ ይህንን ነገር አስቤ አላውቅም። ስለዚህ አመሰግናለሁ። አላህ ጀዛህን ይክፈል። ደህና ሁን። ከእኔ ጋር የሚያገናኝ ነገር ምንም ነገር የለም።
ይኸውልሽ ኪያዬ አዳምጪኝ።
በስልክ አትደውል ብሸኝ። አዲሱ ህይወትህ ጋራ መልካም
አዳምጪኝ። እኔ እስከ ዛሬ ይሄ ነው ፈርቼ ነው ይሄ ነው ነገር ፈርቼ ነው እስከ ዛሬ ማንስቼ ነበረው ማለት ነው።
እኔ አለመችህ ብዬ ነው። አሁን እኔ እናንተ ጋር የምከራከርበት ጊዜ የለኝም። ስለዚህ አመሰግናለሁ። እኔ ባረቤ ድፍት እያልኩኝ ደህና ስጦታ surprise እንዲያመጣህልኝ አግብቻለሁኝ። እኔ እንደዚህ ወላሂ ጠብቄህ አላውቅም። አምኔ ወድጄህ አፍቅሬህ እንጂ እንደዚህ ያደርግብኛል በእኔ ላይ እንደዚህ ይሰራል ብዬ አንድም ቀን ጠርጥሬህ አላውቅም። አንተ እኮ አግብቻለሁ ነው ያልከኝ። የምር አግብተህ ነው? ማሻአላ።
የኔ መቼም እስከ ዛሬ ነገ እስከ ዛሬ ድረስ ማለት ነው ያልነገርኩሽ እስከ ዛሬ ድረስ ይሄን ሁሉ ያልነገርኩሽ ይሄን በጣም ስለምፈራ ነው። በጣም ማለት ነው ስለምፈራ ብቻ ነው ይሄን ነገር።
መብሩክ መብሩክ መብሩክ፣ መልካም ትዳር ያድርግልህ። ታዲያ ከኔ ጋር ካላስ አላውቅህ አታውቀኝም። ከዛሬ ቀን ጀምሮ አንድ ህይወትህ ጋር
አታልቅሽ አሁን እሺ፣ አታልቅሽ። እኔ ለቅሶ ለቅሶ እንደማልወድ ታውቂያለሽ።
ምንም ነገር ስለ ይቅርታ
ለቅሶ በጭራሽ አልወድም። ጠይብ አልወድም ለቅሶ እና
አይደል ለቅሶ አልወድም። ሰብረኛን ወድጄ አፍቅሬ እየኖርኩኝ አንድ ቀን ሳልጠረጥር አንድ ቀን ሳልሰጋ ዛሬ አግብቻለሁ ብለህ ስትነግረኝ እንዴት ነው አላለቅሰው?
ተረጋጊ አሁን እሺ፣ ተረጋጊ።
ከኔ ጋር አውርደህ የራስህን ህይወት ምራ። እኔ ሁለተኛ ሚስት እንደዛ ሚስት ሶስት አራት አግብተህ ከኔን ወደዛ አውጥተህ ጥለህ ከህይወትህ ሌሎቹ ጋር መኖር መብትህ ነው። እኔን ከህይወትህ ምን እሰራልሃለሁ? አንተ አዲስ ህይወት እኔ እኮ አላስፈልግም።
እኔ እኮ እንደ አንቺ የሚሆን እኮ አገኛለሁ ብዬ አይደል። በቃ በአጋጣሚ ዜና እንዲያልሰራ ብዬ እኔ ካሰርኩኝ በቃ በዛው አንድ አንድ እያልን መቼም ሸይጣን ወሰወሰ። በቃ አገባሁ፣ ኒካ አደረኩኝ። ምክንያቱም እንዲያለው
እኔ ሽንት ቤት እያጠብኩ ስለሆነ ቤት የሆነ አገኘህ ለምን እኔ በሰው ቤት ዝቅ ብዬ እየሰራሁ በእኔ ላይ ሚስት የምታገባው? አመሰግናለሁ ስላረክልኝ። አላህ ያለውን ያህል ኑሮ ነው። ከአሁን በኋላ እኔ እናንተ አላውቅህም አታውቀኝም። መልካም
ተረጋጊ።
ወደዛው እነሱ ጋራ ሌላም ደርባ ትዳር ይመችህ። እሺ ደህና ሁን። ያለ
አንቺ ስላልሽ አዳምጪኝ። ቆይ እሺ፣ አንቺ ተናገርሽ። እሺ አንቺ ያልሽው አንቺ ብለሽ ዘጋችው። ኧረ ተይ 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 ኪያ ተይ እንተባበር ተይ። ያላለህ ኧረ ያላለህ ጌታዬዋ። ቆይ እስኪ ነይ ነይ እንጂ ነይ እንጂ ኪያዋ ተይ ቆይ ተይ እንጂ ተይ እንጂ እግረኛ ያለ እንዴ
እኔ ሆኝ
ያ
የቀረህ ነገር
አቋ አንቺ የራስሽን ነው የተናገርሽው።
እንዲሁ ልነግረኝ ነው
የተናገርሽው አንቺ የራስሽን ብቻ ነው አሁን የተናገርሽው። ጠይብ እኔ ግን አልተናገርኩም። ይሄን 3 ወር ሙሉ አፍኜው የነበርኩትን ነገር ለመተንፈስ አለብኝ፣ መተንፈስ አለብኝ የለብኝም?
በወደድኩ ልክ በዚህ ደረጃ በቃ እኔ እንድበድልህም ክፉ እንድናገርህም ስለማልፈልግ ልቤን ሰብረህ ባለህበት መልካም ትዳር ደህና ሁን።
እኮ አዳምጪኝ። አንቺ ስላልሽ እኮ ኒካ የሚወርድ ነገር የለም። ኪያ አንቺ ስላልሽ ኒካ የሚወርድ ነገር የለም። እኔ በቃ
ሰዎች እነሱ ሰዎች እነሱና ማለት ነው ሰዎች እነሱ ከአባት መጥቼ አባቴ ያገናኛል። ያንተ ከዛሬ ያቆማል። መቀጠል አንችልም። በቃ ደህና ሁን። ስለዚህ ምንም እንድናገር አድርገኝ። በቃ እንድናገር አታስገድደኝ። መናገር እንኳን አልገባሁ። አመሰግናለሁ።
ኪያዬ እስኪ ተረጂ፣ በእናትሽ ምን ሆነሽ ነው? በቃ ተረጂኝ፣ ተረጂ በቃ አንዴ
የቀረህ ነገር አለ። ደህና ሁን። አረብ block ነው የምልህ። አረብሸኝ በቃ አባቴ ጋር
እና ኪያዬ በቃ እንረዳዳ፣ እንረዳዳ። በቃ ማንም ሰው እንደሚያደርገው ነው ያደረኩት። ሸይጧን አሳስቶኛል። በቃ በጣም ይቅርታ አድርግልኝ ኪያዬ።
አህመድ ኻላስ እኔ ይቅርታ የማደርግበት ልብ የለኝም። ወደድኩ እያከበርኩ እያፈቀር አብራኝ። ስለዚህ ምን አይነት ይቅርታ ነው የምትለኝ? እንደዚህ አይነት ይቅርታ አለ? አካክድ ያለ ደህና ያለው ደህና
እሺ በቃ
ቤተሰብ ጋር አገናኝቼ ከኔ ጋር ዛሬ እንቋጫለን። ኻላስ እኔ አልፈልግም። ደህና
ዘጋችው። እንግዲህ ነው የምደውለው፣ አልፋታትም። ምክንያቱም አንዴ ጀምሬዋለሁ ማብካት አለብኝ። አብክቼ መጋግራለሁ። ኪያ ምን ነው? ኧረ እባክሽ እስኪ ተረጋጊ፣ በቃ ተረጋጊ። በቃ እኔ ዚና ከምሰራ ብዬ በቃ ተሳሳኩኝ፣ አለቀ። በቃ ተሳሳኩኝ። ደግሞ
በቃ ጊዜ ልስጠው። ኻላስ ስለምን ዚና ምናምን አታስቀምጡ ዚና እያልክ የምታወራው በቃ
በቃ ተሳሳኩኝ፣ በቃ አለቀ።
እኔ አንተ እንደዚህ ክብ ልናገር አልፈልግም። በቃ አህመድ ባመንኩህ ልክ ይህን ስጠት ጀዛኩሙላሁ ኸይራን። ደህና ሁን። ምንም መነጋገር አልፈልግም። አብረን ስለኖርን እኔ መጥፎ ንግግር እንዲናገር አታርገኝ። ደህና ሁን። እኔ እናንተ ከዛሬቱ ቀን ጀምሮ ካለስ
መጥፎ መነጋገር አያስፈልግም፣ አያስፈልግም። አንቺ እኮ ኒካዬን አውርድልኝ፣ አንቺ እኮ ኒካዬን አውርድልኝ ስላልሽ እኮ የሚወርድ ነገር ምንም አይነት ነገር የለም።
አልፈልግም። እኔ ተደርቤ ተደርቤ መኖር አልፈልግም። ገባ? የሰው ሽንት ቤት እያጠብኩ እየኖርኩ የሚባለው ነገር ከምንም ስለማይደርስ ደህና ሁን፣ ይመች።
ኧረ እስኪ ተረጋጊና እስኪ ቀስ ብለሽ አስቢ። በቃ እኔም አስቤ ያደረኩት ነገር አይደለም። ኪያዬ ተይ ግድ የለሽም።
ደህና ሁን አህመድ። ስራዬን ልስራ በቅንጭላቴን ቢዘርግኸውም በቃ ሰላም ሁን። በዚህ ልክ ጠብቄ አላውቅም ነበር።
ኪያዋ ግድ የለሽም።
በዚህ ጭራሽ ጠርጥሬህም አላውቅም ነበር። ለቀልድ እንኳ የሆነ ነገር ሲያወሩኝ አያረግም ስልብ የነበረው ዛሬ ለካ ሲነግሩኝ የነበረው ደረስ ስለዚህ በጣም ነው
ተረጂ በቃ በቃ እሺ ኪያ ስሚ፣ አንቺ እስከ ዛሬ ማለት ነው እስከ ዛሬ እሺ ስሚኝ፣ እሺ
አንተ ትስቃለህ።
እሺ ስሚ፣ አዳምጪኝ፣ አዳምጪኝ፣ እሺ አዳምጪኝ፣ እንዴ አዳምጪኝ። እሺ እስከዛ ባለፈው prank እንዲሁ አደራህን አደራህን አልሽ። እኔ በዚህ እያልኩ እስከ ዛሬ አላደረኩሽም prank። ጠይብ እዚህ ታሳዝኛለሽ። እና አሁን ላይ prank ተዘጋችው። ግን እቺ እርግማና እቺ እኮ ልክና እኮ ጤዋር እኮ ለየት ያለ እኮ ነው። በልካ መጣ እንዲህ አይነት ድርድር የለም። አዳምጣ። ኧረ ኪያ በእናትሽ ይደብርሽ።
በቃ ዛሬ ቀልድ የምርህም አላስቀኝም።
እና በቃ ታዲያ እኔ እስከ ዛሬ አዝኜልሽ ነው። እስከ ዛሬ አሁን ዩቲዩብ ከጀመርን ሰሚ ሰሚ ዩቲዩብ ከጀመርን እንግዲህ ቢያንስ አመት ምናምን ሊሆነን ነው መሰለኝ እንደዛ ነገር አለ። እስከ ዛሬ ድረስ እኔ አንድ ቀን prank የሚባለው ነገር ስለምፈራ ራስሽን ትጎጃለሽ። እስከ ዛሬ አድርጌሽ አላውቅም። በቃ ቀልድ ነው እግረኛ እንዲያትቀየሚብኝ።
እወድሃለሁኝ፣ አፈቅርሃለሁ። ባለህበት ሰላም። እኔ ምንም አልደረስኩብህም በራስህ። ኢንሻአላህ ሁሉንም ነገር ስታየው ነው
ላሳይሽ ቪዲዮ በቃ prank ነው እኮ አልኩሽ እኮ prank ነው። ላሳይሽ እንደ ቪዲዮውን
Prank እኔ እንደማልወድ ታውቃለህ። Prank
ነይ ነይ ውድ ነይ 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 በቪዲዮ ነይ በቪዲዮ ነይ በቪዲዮ ላሳይሽ ጠይብ በቪዲዮ ላሳይሽ ጠይብ ነይ። ዘጋች እኮ ላሳያትና በቪዲዮ ታመን ከሆነ ታመን፣ እንግዲህ ምንም ላደርግ አልችልም። ኧረ ዘጋችው የግባ።
ያ ይታይሻል። አየው ተሰርቶልሻል። ኪያዬ ጠይብ በቃ ተሰርቶልሻል፣ ተሰርቶልሻል። ይኸው ይኸው 10 ምናምን ደቂቃ ሆኖልሻል። እኔ እስከ ዛሬ ታውቂያለሽ አይደለ? እስከ ዛሬ ከጀመርናትን አያንሰንማ አያንሰንም፣ ግን በቃ አደርገዋለሁ ብዬ እንትን አላልኩም። ግዴታ እንደ ሰው ልሁን ብዬ በቃ ሞክሬዋለሁ። እና ኪያዬ በቃ ቪዲዮ እንዳይረዝምብኝ ከልብ ነው የማመሰግነው። እንዳትቀየሚ፣ በጣም ይቅርበኝ፣ ይቅርበኝ፣ ይቅርበኝ። በጣም በጣም ነው የምታሳዝንኝ። ጠይብ
ስማ፣ እኔ ግን አላመንኩም። ቪዲዮ እየቀረጽክ እንዲሁ ተመልካቾቼ ይፍረዱ።
ኧረ ታይዋለሽ፣ ቪዲዮውን ታይዋለሽ።
ነገር ስላናደድከኝ ማለት ነው። በቤተሰቦች ፊት ያኔ ኢንሻአላህ commentator ኦችን እጠብቃለሁ ምን እንደሚሉ ማለት ነው። አይደረግም ሲጀመር እኔ እንዲህ አይነት
እኔ እስከ ዛሬ ማድረግ አልጠፋኝም። ራስሽን እንዲያጎጅ ብዬ ነው። ማሰላም። አሁን ቪዲዮ እንዳይረዝም በውስጥ እናወራለን። ውስጥ መዘጓ አጣደፋት። ቤተሰብ ምን አላችሁ? ግን በጣም እንፈራ ነበር። በጣም ማለት ነው። በጣም ራሷን ትጎዳለች እያልኩ ፈራ ነበር። በቃ አድርገዋለሁ። እንግዲህ ይቅር ይበለኝ ፈጣሪ።